ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ክላስ የዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ? ዛሬ ደግሞ ከባለፈ ፕሮግራማችን የቀጠለ በሞክሼ ፊደላት ዙሪያ ማጠቃለያ ይዤላችሁ መጥቻለሁ። እንግዲህ ለዚህ ማጠቃለያ ይረዳኝ ዘንድ ያቀረብኩት የአማርኛ ስርዓተ ጽሕፈት የሞክሼ ሆሄያት አጠቃቀም የሚል መጽሐፍ ነው። ይህ መጽሐፍ ሁላችንም ሊኖረን ይገባል። በየትኛውም መደብር ውስጥ ታገኙታላችሁ። እጅግ በጣም ወሳኝ መጽሐፍ ነው። ስለዚህ እያንዳንዳችሁ መግዛት ለምትፈልጉ የትኛውም ቦታ ታገኙታላችሁ። የመጽሐፉ አርዕስት እዚህ ላይ እንደምታዩት የአማርኛ ስርዓተ ጽሕፈት የሞክሼ ሆሄያት አጠቃቀም የሚለው እሱን መጠቀም ትችላላችሁ። እንግዲህ ወደ ዕለቱ ቪዲዮአችን እንገባለን። ስለዚህ ዛሬ የማቀርብላችሁ ሙሉ ቪዲዮውን እንግዲህ ያዘጋጀሁት ከዚህ መጽሐፍ ብቻ ነው። ሌላ ማጣቀሻ እናንተ ያስፈልጋችኋል ብዬ አላስብም። በደንብ በሚገባችሁ መልኩ ግልጽ አድርጎ ያስቀመጠ ነው። እኔ የማቀርብላችሁ ግን የዛሬዋን ብቻ ነው። እናንተ ግን more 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 ለማወቅ ደግሞ እጅግ በጣም ብዙ ነገሮች በውስጡ ተካተዋል። ይህን መጽሐፍ ገዝታችሁ መጠቀም ትችላላችሁ። እንግዲህ እንደነገርኳችሁ መግቢያ ላይ የዛሬ ፕሮግራማችን የሚሆነው የሞክሼ ፊደላት ማጠቃለያ ነው። ከክፍል 2 የቀጠለውን ነው ማለት ነው። ሞክሼ ፊደላት በአማርኛ ስርዓተ ጽሕፈት ሁለት አይነት ናቸው። እነሱም የመጀመሪያው ቤተሰባዊ ሞክሼነት ሲባል፣ ሁለተኛው ደግሞ ተሻጋሪ ሞክሼነት ማለት ነው። እንደገና ቤተሰባዊ ሞክሼነት በሁለት ንዑሳን ክፍሎች ይከፈላል። ይኸውም በአንድ ቤተሰብ ብቻ ያሉና እንዲሁም ደግሞ በአንድ ቤተሰብ ብቻ ያሉት እነሱም በግዕዝና በራብዕ፣ በግዕዝና በሐምስ፣ በግዕዝና በሳብዕ፣ በካዕብና በሳድስ እንዲሁም ደግሞ በሳልስና በሳድስ ሲሆን ሁለተኛው ንዑስ ክፍል ደግሞ በመደበኛና በፍልጥቆች መካከል ያለው ሞክሼነት ነው ማለት ነው። ቤተሰባዊ ሞክሼነት የመጀመሪያውን ስንመለከት እንግዲህ በግዕዝና በራብዕ መካከል ያለው ሞክሼነት ነው ማለት ነው። ግዕዝ ማለት የመጀመሪያ ማለት ሲሆን ራብዕ ደግሞ አራተኛ ማለት ነው። የአማርኛ የተወሰኑ የፊደል ቤተሰቦች በመጀመሪያና በአራተኛ ፊደላት መካከል የድምጸት መመሳሰል አለባቸው። ይህንን በመጀመሪያና በአራተኛ የአንድ የፊደል ቤተሰብ ድምጸት መመሳሰል የግዕዝና የራብዕ ሞክሼነት እንለዋለን። የግዕዝና የራብዕ ሞክሼነት የሚታይባቸው ፊደሎች ሶስቱ ሀዎች እንዲሁም ደግሞ ሁለቱ አዎች ናቸው ማለት ነው። ሶስቱን ሀዎች በተናጠል ለማየት ስንሞክር የመጀመሪያው ሀሌታ ሀ ሲሆን ሀሌታ ሀ በመጀመሪያው ሀ ይባላል። ሀሌታ ሀ በራብዑ ወይም በአራተኛው ደግሞ ሀ ይባላል ማለት ነው። በሐመሩ ሐ በኩል ስንሄድ ደግሞ ሐመሩ ሐ በግዕዙ ሀ ይባላል። ሐመሩ ሐ በራብዑም ሀ ይባላል ማለት ነው። ብዙሃን ውሃም ልክ እንደዚሁ። ወደ አልፋው አ ስንሻገር ደግሞ አልፋው አ በግዕዙ አ እየተባለ ይጠራል። በራብዑ ወይም በአራተኛውም አ እየተባለ ይጠራል። አይኑ አም ልክ እንደዚሁ። በአማርኛ ስርዓተ ጽሕፈት ራብዕ ወይም አራተኛ ፊደላት ባህሪያቸው አድራጊነትን፣ ሰሪነትን፣ ተግባሪነትን አመላካች ነው። ለምሳሌ ሰበረ ብለን ሰባሪ በማለት አድራጊውን ወይም ተግባሪውን አካል እንገልጻለን። ሰበረ በሚለው ቃል ውስጥ የነበረው በ ወደ ባ ተቀይሯል። ባ ደግሞ ራብዕ ወይም አራተኛ ፊደል ነው። ነገረ ብሎም ነጋሪ ይሆናል። ገ ወደ ጋ ተቀይሮ አድራጊን ይገልጻል። በዚህ መሰረት ጻፈ ብለን ጸሐፊ፣ ማረ ብለን መሐሪ እንላለን። ሀ ራብዕን ወይም ሐመሩ ሐ ራብዕን በመጠቀም እንጽፋለን። ከዚህ ውጭ ጸሐፊን በዚህ መልኩ ብንጽፍ ስህተት ነው። ስለሆነም በምንጽፍበት ጊዜ የግዕዝና የራብዕ ሞክሼነት ያላቸው ፊደላት ቢያጋጥሙን አድራጊነትን፣ ተግባሪነትን አመላካች የሆኑትን በራብዕ ከዚያ ውጭ ያሉትን በግዕዝ በመጠቀም አብዛኛውን ችግር መቅረፍ ይቻላል። ይህ ምክር ግን ለሁሉም በግዕዝና በራብዕ ሞክሼዎች ለሚጻፉ ቃላት አይሰራም። ለምሳሌ ውሃ። ውሃ በሀሌታ ውሃ በግዕዙና በራብዑ፣ በሐመሩ ሐ በግዕዙና በራብዑ፣ በብዙሃን ውሃ በግዕዙ እንዲሁም ደግሞ በሀ ራብዕ በሃ አይጻፍም።
በው እና ው መካከልም ሞክሸነት ስላለ በው ካዕብ ወይም በው ሁለተኛው አይጻፍም። ከዚህ በታች የቀረቡ ምሳሌዎች በራብዕ ሞክሼዎች የሚጻፉ ናቸው። ጸሐፊ፣ ቀጣፊ፣ ደራሲ በምሳሌነት ይጠቀሳሉ። ሁለተኛው ቤተሰባዊ ሞክሼነት ደግሞ በግዕዝና በሐምስ ያለ ሞክሼነት ነው ማለት ነው። ግዕዝ መጀመሪያ እንደሰማችሁት የመጀመሪያ ማለት ነው። ሐምስ ደግሞ አምስተኛ ማለት ነው። የግዕዝና የሐምስ ሞክሼነት በተወሰኑ የአማርኛ ፊደላት የሚንጸባረቅ በመጀመሪያውና አምስተኛው የፊደል ቤተሰብ መካከል ያለ ድምጸት መቀራረብ ነው። በፊደላት መካከል ሞክሼነት አለ ማለት ሞክሼ ፊደላቱ ይተካካሉ ማለት አይደለም። ልክ እንደ ሞክሼ ሰዎች ባህሪያቸው፣ ማንነታቸው፣ ተግባራቸው የተለያዩ ናቸው። የመጀመሪያና አምስተኛ ፊደላት ድምጸት መቀራረብ ያለባቸው የፊደል ቤተሰቦች ሸ በግዕዙና በሐምሱ፣ ቸ በግዕዝና በሐምስ፣ ኘ በግዕዝና በሐምስ፣ የ በግዕዝና በሐምስ፣ ጀ በግዕዝና በሐምስ እንዲሁም ደግሞ ጨ በግዕዝና በሐምሱ ነው። በአማርኛ ስርዓተ ጽሕፈት አምስተኛ ፊደላት በባህሪያቸው ባለቤትነትን አመላካች ናቸው። በውስጣቸው የኔ የሚል ትርጉም የያዙ ናቸው። ለአብነት አንድ ሰው በጉ የሱ መሆኑን ለማመልከት በጌ ይላል። የኔ በግ ማለቱ ነው። ልጆቹን ለሌላ ሰው ሲያስተዋውቅም ልጆቼ ይላል። የኔ ልጆች ማለቱ ነው። እዚህ ላይ እንዳያችሁት እንግዲህ አምስተኞቹ ፊደሎች ያሉ ማለት ነው። ወይም ሐምሶቹ በቸ ስንል አምስተኛዋ ቼ ነች። በጌ እንዳያችሁት ደግሞ ጌ አምስተኛ ፊደል ነው ማለት ነው። ነገር ግን ይህንን የጽሕፈት ስርዓት በመዘንጋት ብዙ ሰዎች ልጆቼ ብለው ቸ የሚለውን በግዕዝ ይጽፋሉ። ይህ አጻጻፍ ግን በአማርኛ ስርዓተ ጽሕፈት ትርጉም የለሽ ነው ማለት ነው። ልጆቼ ቸን በግዕዝ መጻፍ በእንግሊዘኛ book ለማለት BOOK ማለት ሲገባው BUK ብሎ እንደመጻፍ ነው። ይህንን ዘፈቀዳዊ አጻጻፍ እንከተል ከተባለ ቋንቋውን ጠንቅቀው ከሚያውቁ አንባቢያን ጋር ለመግባባት ችግር ያመጣል። ስለዚህ የመጀመሪያና የአምስተኛ ሞክሼዎች በጽሕፈት ጊዜ መደናገር የሚፈጥሩብን ከሆነ ባለቤትነትን በሚያመለክቱ ቃላት ውስጥ አምስተኛ ወይም ሐምስ ፊደላትን መጠቀም ያስፈልጋል። በአምስተኛ ፊደላቱ ባለቤትነትን ለማመልከት ሻሼ፣ ቀኜ፣ ወዳጄ፣ ጓደኛዬ፣ ጉንጬ የሚሉ ቃላትን ማስተዋል ይገባል። ሁሉም በውስጣቸው የኔ የሚል ስሜት የያዙ ናቸው። የግዕዝ እና የሳብዕ ሞክሼነት። ግዕዝ የመጀመሪያ ማለት ነው። ሳብዕ ደግሞ ሰባተኛ ማለት ነው። በአንድ የፊደል ቤተሰብ ውስጥ በመጀመሪያውና በሰባተኛው ሆሄያት መካከል ያለ የድምፀት ቅርርቦሽ የፈጠረው ሞክሼነት የግዕዝና የሳብዕ ሞክሼነት ይባላል። ይህ ሞክሼነት በወ ቤተሰብ በወ ግዕዝና በወ ሳብዕ ድምፀት መካከል የተፈጠረ ነው። ፊደላቱ በአጠቃቀም ረገድ የጠራ ልዩነት ያላቸው ቢሆንም ብዙ ሰዎች እየተካኩ ሲጠቀሙባቸው ይስተዋላል። ወ ሳብዕ ሙሉ በሙሉ የሚያገለግለው አብዥ መድረሻ ቅጥያ በመሆን ነው። ለምሳሌ ተማሪዎች፣ ሰዎች፣ ዶሮዎች፣ በሬዎች ስንል የምንጠቀመው ሰባተኛውን ወይም ሳብዕውን ወ ነው የምንጠቀም ማለት ነው። የሚገርመው የወ ግዕዝና የወ ሳብዕን ያላቸውን ልዩነት የማያውቁ ጸሐፊዎች ወርቁ፣ ወይንሸት፣ ወንዶሰን የሚሉ ስሞችን በእንግሊዝኛ ሲጽፉ ወርቁ ለማለት WORKU፣ ወይንሸት ለማለት WO፣ ወንዶሰን ለማለት WO እያሉ ይጽፋሉ። ነገር ግን የወ ግዕዝና የወ ሳብዕን አጠቃቀም በሚገባ ቢረዱ ኑሮ ስሞቹ ወርቁ WERKU፣ ወይንሸት WEY እያለ ይቀጥላል ማለት ነው። ወንዶሰንም ልክ እንደዚሁ ነበር። የካዕብ እና የሳድስ ሞክሸነት። ካዕብ ሁለተኛ ማለት ነው። ሳድስ ደግሞ ስድስተኛ ማለት ነው። የካዕብ እና የሳድስ ሞክሸነት የሚታይበት ልክ እንደ ወግዕዝ እና ሳብዕ ሞክሸነት የወ የፊደል ቤተሰብ ብቻ ነው። የካዕብ እና የሳድስ ሞክሸነት በው ካዕብና በው ሳድስ ድምጾች መካከል ያለ ነው። የአማርኛ ሁለተኛ ፊደላት በባህሪያቸው መታወቅን አመላካች ናቸው። ይህንን ባህሪ ካለመረዳት በው ካዕብና በው ሳድስ ፊደላት አጠቃቀም ላይ በብዛት ስህተቶች ይስተዋላሉ። በምሳሌ ግልጽ ለማድረግ ካዕብ ፊደላት ተናጋሪና አድማጭ የተግባቡበት የታወቀ ጉዳይ መሆኑን አመላካች ናቸው። ለምሳሌ መስኮት ተዘጋ የሚል አረፍተ ነገር ብናገኝ የትኛው መስኮት የሚል ጥያቄ ማንሳታችን አይቀርም። ጥያቄው መስኮቱ ተዘጋ የሚል ቢሆን ግን ቱ የምትለዋ ፊደል የታወቀ መስኮት እንደሆነ ስለምታመላክት ተናጋሪና አድማጭ፣ ጸሐፊና አንባቢ ይግባቡበታል ማለት ነው። ስለዚህ መታወቅን ለማመልከት እርሳስ እርሳሱ፣ መጽሐፍ መጽሐፉ፣ መሬት መሬቱ እንደምንለው ሁሉ ውሻ ውሻው እንላለን። የሳልስና የሳድስ ሞክሸነት። የሳልስና የሳድስ ሞክሸነት በአንድ የፊደል ቤተሰብ አባላት መካከል በሶስተኛና በስድስተኛ አምድ ላይ ያሉ ሆሄያት ድምጸት መቀራረብ የሚፈጥረው ነው። ለዚህ ምሳሌ የሚሆኑን ሺ በሶስተኛዋና ሺ በስድስተኛዋ፣ ቺ በሶስተኛዋና በስድስተኛዋ፣ ኚ በሶስተኛዋና በስድስተኛዋ፣ ይ በሶስተኛዋና በስድስተኛዋ፣ ጂ በስድስትና በሶስትና በስድስተኛዋ እንዲሁም ጪ በሶስትና በስድስተኛዋ ናቸው። ሶስተኛ ወይም ሳልስ ፊደላት በባህሪያቸው ሴት የጾታ አመላካች፣ ትዕዛዝ፣ ምክር፣ ተግሳጽ፣ ተግባር ወይም ሙያ ገላጭ ናቸው። ተነሺ፣ በርቺ፣ ስሪ፣ ነይ፣ ግዢ፣ ውጪ የሚሉ ቃላት የመጨረሻ ሳልስ ሆሄያት አስረጂ ናቸው። በዘልማድ ሳልስና ሳድስ ፊደላትን እያቀያየርን እንጽፋለን። ነገር ግን የቃላት ትርጉም እስከ መለወጥና ትርጉም አልባ እስከ ማድረግ ይደርሳሉ። ቀጣይ የቀረቡትን ምሳሌ ቃላትና የአንድ ሆሄ መቀየር እንዴት በትርጉም ላይ ለውጥ እንደሚያመጣ እንመልከት። ከፋኝ ኚ ሳልስ ሲሆን ትርጉሙ አስከሬን መከፈን የሚችል ወይም ደግሞ ስራው አስከሬን መከፈን የሆነ ሰው ማለት ነው። ከፋኝ ኚ ሳድስ ሲሆን ደግሞ ትርጉሙ አልተመቸኝም፣ ከፍቶኛል ወይም ደግሞ ቅር ተሰኘው ማለት ነው። ውጪ ውጪ ጪ ሳልስ ስትሆን ትርጉሙ ከውስጥ ወደ ውጭ ወጥተሽ ሂጂ ማለት ነው። ውጭ አሁንም ደግሞ ጪ ሳድስ ሲሆን ትርጉሙ ከውስጥ ተቃራኒ ወይም ደግሞ ከወሰን ውጪ ማለት ነው። ግዢ ዥ ሳልስ ሲሆን ትርጉሙ እንድትገዢ ተፈቅዶልሻል፣ በዋጋው ወይም በእቃው ተስማሚ ማለት ነው። ግዥ ዥ ሳድስ ሲሆን ደግሞ ትርጉሙ አንድን ዕቃ፣ ንብረት፣ እንስሳ ወይም አገልግሎት የመግዛት ተግባር ወይም መደብ ማለት ነው። ሁለተኛው ቤተሰባዊ ሞክሸነት የሚታይበት ደግሞ በመደበኛና በፍንጽቆች መካከል ያለ ነው ማለት ነው። መደበኛ የምንላቸው ባለ ሰባት ቤት ወይም ደግሞ ከግዕዝ እስከ ሳብዕ ቤተሰብ ያሏቸው ፊደላት ናቸው። ፍንጽቆቹ ደግሞ ባለ አምስት ቤተሰብ ፊደላት ናቸው ማለት ነው። በሁለቱ የፊደል ቤተሰቦች መካከል አልፎ አልፎ ሞክሸነት ያለው የሚመስል ድምጸት አለ። ሞክሸነቱ በቆ እና ቆ፣ በቁ እና ቁ፣ በሆ እና ሆ፣ በሁና ሁ፣ በኮና ኮ፣ በኩና ኩ እንዲሁም በጉ እና ጉ ይንጸባረቃል።
የእነዚህን ሞክሼነት ያለባቸው የሚመስሉ ሆሄያትን በትክክል አለመጠቀም ዘዴው ቃላትን በትክክል እንዴት እንደሚጻፉ ማጥናት ነው። ቀላል የመለያ ስልት ወይም ብልሃት እስካሁን አልተገኘም። በትክክል አለመጠቀም ግን በአማርኛ ስርዓተ ጽሕፈት ትርጉም ያዛባል ወይም የፊደላት ስብስቡን ትርጉም አልባ ያደርጋል። ትርጉም እንደሚለውጥ በሚቀጥሉት ቃላት እንመልከት። ቆላ ትርጉሙ ጥሬ ነገር በእሳት አበሰለ ማለት ነው። ቆላ ማለት ደግሞ ሞቃታማ የአየር ንብረት ያለበት አካባቢ ማለት ነው። በሁለቱ ቃላት መካከል ያለው ልዩነት የመጀመሪያው መደበኛው ቆ ሲሆን ሁለተኛው ደግሞ ፍንዝቁ ቆ የምንለው ነው ማለት ነው። ተጨማሪ ምሳሌ እንመልከት። መኮነን። መኮነን የሚለው መንቀፍ፣ አለመደገፍ፣ ሀሳቡን አለመጋራት ማለት ነው። መኮነን በኮ ወይም ደግሞ በፍንዝቁ ሲጻፍ ደግሞ መኮነን ማለት አለቃ፣ መሪ፣ ባለስልጣን እንደማለት ነው። በሁለቱ ቃላት መካከል ያለው ልዩነት የኮ መደበኛውና የኮ ፍንዝቁ ነው ማለት ነው። ሁለተኛው ተሻጋሪ ሞክሼነት የምንለው ነው። ተሻጋሪ ሞክሼነት ያላቸው ፊደላት በሙሉ ቤተሰቦቻቸው ተመሳሳይ ድምጸት እየተጋሩ የሚሄዱ የፊደል ቤተሰቦች ያላቸው ናቸው። እነርሱም ሶስቱ ሀዎች፣ ሁለቱ ሰዎች፣ ሁለቱ አዎችና እንዲሁም ደግሞ የሁለቱ ጸ ቤተሰቦች ናቸው ማለት ነው። በእነዚህ የፊደል ቤተሰቦች መካከል ከግዕዝ እስከ ሳብዕ ወይም ደግሞ ከመጀመሪያው እስከ ሰባተኛው በሁሉም ፊደሎች መካከል ሞክሼነት በትይዩ አለ። ይህም ሲባል ሀ ሀሌታው ሀ ከሐመሩ ሐ ጋር ወይም ደግሞ ከብዙሃን ሀ ጋር ሶስቱንም ሀ እያልን እንጠራቸዋለን። ሁም ስትሄዱ እንደዚሁ ሁ የሀሌታው ሀ ሁ፣ የሐመሩ ሐው ሁ፣ የብዙሃን ሀ ሁ እንዲሁም ደግሞ በሀ ቤት ሁ የሚለው አንድ አይነት ድምጽ ይጋራሉ። ሂ ሂ ሂ ሂ። እዚህ ላይ አራቱ የምታያቸው የሀሌታው ሀ ሂ፣ የሐመሩ ሐ ሂ፣ የብዙሃን ሀ ሂ እና የሀ ደግሞ ሂ የሚሉት አራቱም ፊደሎች አንድ አይነት ድምፅን ይጋራሉ። ተሻጋሪ የምንለው እንግዲህ በትይዩ ወይም ደግሞ በእኩል ደረጃ ሁለተኛው ከሁለተኛው ጋር አንድ አይነት ድምጽ የሚጋራ ከሆነ፣ ሶስተኛው ከሶስተኛው ጋር እያለ፣ አራተኛው ከአራተኛው፣ አምስተኛው ከአምስተኛው ጋር እያለ ብዙ ፊደሎች እንግዲህ ሀሌታው ሀ ከሐመሩ ሐ እንዲሁም ደግሞ ሐመሩ ሐ ከሀሌታው ሀ ከብዙሃን ሀ እያለ ሰም ከሰ ጋር፣ ጸም ከጸ ጋር፣ አም ከአ ጋር የሚጋሩት ሞክሼነት ነው ማለት ነው። እንዲህ ያለ ሞክሼነቱ ከግዕዝ እስከ ሳብዕ ባሉት ፊደላት መካከል ይቀጥላል። ተሻጋሪ ሞክሼነት ያላቸው ፊደላት ቤተሰቦች አገልግሎታቸውም የተለያየ በመሆኑ ፊደላቱን ቃላትን ለመጻፍ ስንጠቀምባቸው ጥንቃቄ ያስፈልጋል። የፊደላቱን አገልግሎት በአግባቡ ካለማወቅና አንድ ቃል በየትኛው ሞክሼ እንደሚጻፍ ካልተረዳን ቃሉን ከመዝገበ ቃላት ፈልጎ ለማግኘትም ሆነ በቅደም ተከተል ለማስቀመጥ እንቸገራለን። የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ በጣም እያመሰገንኩ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግና ነባሮች ደግሞ ይህንን ቪዲዮ like እና share በማድረግ ድጋፋችሁን አሳዩኝ። ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑ።